በዚህ ቪዲዮ ደግሞ የ national ID ን በቴሌ የፋይዳ print ኡን በቴሌ order አድርጎ print አድርጎ የማስወጣት step ኡን አሳያችኋለሁ። መጀመሪያ ያው እንደምናውቀው ወደ ቴሌ ብር application ኣችን እንገባለን። Then እዛ ከገባን በኋላ password ኣችንን አስገብተን መግባት ነው። ያው active የሆነ ቴሌ ብር account ያስፈልጋችኋል። እዚህ ጋር የምትይዙት ነገር ቴሌብር ግዴታ national ID መሆን የለበትም። በማንኛውም ሰው active በሆነ ቴሌብር password ኡ በትክክል በምታውቁት ቴሌብር account ኣችሁ login አድርጋችሁ መግባት ትችላላችሁ። እሺ፣ ቴሌብር ውስጥ ከገባችሁ በኋላ ሁለት application ኖች አሉ። አንደኛ ፋይዳ print ይላል፣ ሁለተኛው ደግሞ ፋይዳ digital ID ይላል። ፋይዳ digital ID የሚለው የፋይዳ መታወቂያችሁን በ soft copy አውርዶ ለመያዝ ወይም download አድርጎ ለመያዝ ከምትፈልጉ ነው። ግን እዚህ ጋር ሁለተኛው የፋይዳ መታወቂያው ሎጎውን የምታዩበት ፋይዳ print የሚለውን application ነው የምትነኩት። እሱን ከነካችሁ በኋላ ለማታውቁ ሰዎች አንደኛ step step እዚህ ጋር ሙሉ detail ኡ ተጽፏል። The next step ምን ምን እንዳለበት። መጀመሪያ የፋይዳ print ለማድረግ የ FAN ወይም ደግሞ ፋይዳ alias number፣ በአማርኛ የፋይዳ ተለዋጭ ቁጥር የምትሏን text ጋር የደረሰቻችሁን ቁጥር የፋይዳ መለያ ቁጥር ስታስገቡ ከታች በምታዩት የ text መቀበያ ቦታ ላይ ማለት ነው። እሱን ስታስገቡ 6 digit ያለው OTP ነው የሚልክ። OTP ወይም ደግሞ one time password SMS በተመዘገባችሁበት ስልክ ቁጥር ማለት ነው። ቴሌብር በገባችሁበት ሳይሆን በተመዘገባችሁበት ስልክ ቁጥር OTP SMS ይልካል። እሱን በተወሰነ ደቂቃ expired ስለሚያደርግ ቶሎ ብላችሁ ማስገባት ይኖርባችኋል ማለት ነው። እሱን validate ካደረገ በኋላ review እንድታደርጉ ነው የሚፈቅድላችሁ። ይህንን ያው step ኡ ላልገባው ሰው ከላይ እስከታች እያነበበ step ኡ ከዚህ ቀጥሎ የምናየው step በሙሉ በ detail ነው የተጻፈው እዚህ ጋር ማለት ነው። ስለዚህ እዚህ ጋር የሚያስፈልገው ይኸው FAN ፋይዳ alias number ነው እንድናስገባ ይጠይቅን። ይሄ ማለት ደግሞ በ text ቁጥራችን የደረሰንን ማለት ነው። Okay፣ ለምሳሌ ይህንን እኔ national ID በ text የላከልን ቁጥር መጀመሪያ እዚህ ውስጥ ገብተን ስናየው ፋይዳ alias number ና ፋይዳ FIN number አለ። FIN number ሯን ሳይሆን alias number 16 digit number ሯን ነው የሚፈልጋት ማለት ነው። ለምሳሌ አንድ client order እያረኩ ላሳያችሁ። Okay፣ ከታች የምታያትን የመጨረሻዋን 16 digit ቁጥር FAN የጠየቀን። ስለዚህ 16 digit ቁጥሯን ኮፒ አድርገን እንይዛለን ማለት ነው። So እችን 16 digit copy አድርገን ከያዝን በኋላ ወደ ቴሌብር እንመለስና እዚህ ጋር 16ቱን digit ቁጥር paste እናደርጋለን ማለት ነው። Okay፣ ይህን paste ካደረግን በኋላ እንዳልኳችሁ OTP ነው የሚልክልን። ቅድም ከላይ እንዳነበብነው OTP ማለት 6 digit ቁጥር ነው። በተመዘገባችሁበት የስልክ ቁጥር ነው የሚልክላችሁ። በእኔ case አሁን ደርሶኛል። እሱን ላስገባ ማለት ነው። Okay፣ ይህን አስገብቼ check ካልኩት በኋላ ትክክል ከሆንኩኝ review እንዳደረግ ነው የሚፈቅድልኝ ማለት ነው። ልክ የፋይዳ መረጃዬን በሙሉ review ማድረግ እንድችል ይፈቅድልኛል። ስለዚህ መረጃዬን በዚያ ያለው ከፎቶ አንስቼ እያንዳንዱ የ demographic data ዬ ወይም ደግሞ ትክክለኛ መረጃ ትክክል ስለመሆኑ፣ አድራሻዬ፣ ጾታ ወንድ ሴት የሚለው፣ ሙሉ ስሜ በአማርኛ በእንግሊዝኛ፣ የልደት ቀኔ everything ትክክል መሆኑን አይቼ ነው ፋይዳ print ማገባ። ትክክል ከሆነ በኋላ scroll down አድርጌ ከታች agree ወይም ደግሞ ተስማምቻለሁ፣ የኔ data ትክክል ነው የሚለውን ተጭኜ next እላለሁ ማለት ነው። ይህን ካልኩ በኋላ ምንድነው የሚያስመርጠኝ? በምን ያክል ስታንዳርድ ነው፣ premium ነው ወይስ ደግሞ express ነው የምትመርጡት ነው። ይሄ ልዩነቱ የመታወቂያው ልዩነት ሳይሆን መታወቂያው ምንም ልዩነት የለም፣ የሚደርስበት ቀን ነው ልዩነቱ። ስታንዳርድ ከሆነ በ7 ቀን ነው የሚደርሰው ማለት ነው። እሱ ደግሞ total ክፍያው 345 ብር ነው። Premium ከሆነ 600 ብር ነው የምትከፍለው፣ በ2 ቀን ይደርሳል። ይሄን እንዲሁም express ከሆነ ደግሞ በ6 ሰዓታት ውስጥ ነው የሚደርሰው። ይሄኛው ለተመረጡ shop ኦች የኢትዮ ቴሌኮም ውስጥ ስድስት ሰባት ወይም ደግሞ ከዛ በላይ ለሚሆኑ የተመረጡ shop ኦች ብቻ ነው restrict የተደረገው ወይም ደግሞ የማተሚያ ማሽኑ ባለባቸው ቦታዎች ላይ ማለት ነው። ስለዚህ ለምሳሌ በእኔ case በ standard ኡ አብዛኞቻችሁ ይህን ስለምትመርጡ ብቻ የፈለጋችሁ ትመርጣችሁ next ነው። Step ኡ ተመሳሳይ ነው።
እሺ፣ ስታንዳርዱን መርጬ አልፋለሁ ማለት ነው። ስታንዳርዱን ስመርጥ ያው select ተደርጓል የሚለው ይበራልኛል ማለት ነው። Then after that scroll down አድርግና ወደታች መጨረሻ ላይ መቀበያ ቦታውን እመርጣለሁ። Location ወይም ለእኔ ቅርብ የሚሆነውን የት ነው ሄጄ የምቀበለው ነው ካርዱ ከደረሰ በኋላ። ስለዚህ ይህን ካየሁ በኋላ አዲስ አበባ ነው፣ ለጊዜው ክፍለ ከተሞች ላይ አልተጀመረም። አዲስ አበባ ለምሳሌ እኔ client ቦሌ አራብሳ service center ነው የሚቀርበው። ያው እዚህ ጋር የተዘረዘሩት በሙሉ የኢትዮ ቴሌኮም service center ኦች ናቸው። ቦሌ አራብሳ service center የሚለውን እፈልጋለሁ ማለት ነው። ይኸው ቦሌ አራብሳ service center የሚለው መጻፍ ሳይሆን drop down list ኡን ፈልጎ መንካት ብቻ ነው ማለት ነው። ይሄ ሌላ ምርጫ የለውም፣ አዲስ አበባ ብቻ ነው። Then proceed with ቴሌብር ነው። ክፍያው የሚያልቀው በቴሌብር ነው። በቴሌብር አሁን የመረጥኩትን ያክል የቴሌብር ሊኖረኝ ይገባል ማለት ነው። ለምሳሌ እኔ የመረጥኩት 345 ብር normal standard በ7 ቀን የሚደርሰው ነው። ስለዚህ ያን ያክል የቴሌብር account ኤ ላይ ሊኖረው ይገባል ማለት ነው። Then proceed እለዋለሁ። ይህን proceed ካልኩት በኋላ ጨርሻለሁ ማለት ነው። This much ቀላል ነው። የምከፍለውን የገንዘብ መጠን ያሳየኛል። ለ national ID printing service 345 ብር እከፍላለሁ ይለኛል። ካለ ላይ password በማስገባት እንዲቆርጥ ፈቀድኩለት ማለት ነው። ከዚህ በኋላ ከፍልሃል ነው። በቃ ይኸው የደረሰኝ ምልክት ነው የሚመጣው። አንደኛ ለተመዝጋቢ ወይም ደግሞ የተመዘገበበት ስልክ ቁጥር በፋይዳ national ID የሚለው text ይደርሰዋል። በእኔ በኩል ደግሞ ይሄ የምታዩትን የ order successful payment confirmation ይልክልኛል። ስለዚህ ጨርሻለሁ። በ7 ቀን ውስጥ text ይደርሰኛል። በመረጥኩበት service center።